ወደ ሀገራችን እግር ኳስ ተመልሰናል። ቅዱስ ጊዮርጊስ ዝላትኮ ክሪምፖቲች የተባሉትን የቀድሞ የዝቬዝዳር ክሬቭና ዝቬዝዳ ወይም የሬድ ስታር ቤልግሬድ እና የዩጎዝላቪያ ብሔራዊ ቡድን ተጫዋችን መቅጠሩን በይፋዊ የፌስቡክ ገጹ ይፋ አድርጓል።
ሬድ ስታር ቤልግሬድ
አሰልጣኙን አምጥቶም ያስተዋውቃል ብለን እንጠብቃለን። እዚህ አሁንም የቅዱስ ጊዮርጊስ ቀጣዩን ሚቾ ፍለጋ ያቆመ አይመስልም። አሁንም ትኩረቱን ወዴት ነው ያደረገው? ወደ ባልካን፣
ወደ ሰርቢያ።
ወደ ሰርቢያ ክሮሺያ አካባቢ፣ ሞንቴኔግሮ፣ የቀድሞ ዩጎዝላቪያ አካባቢ ወደዛ ነው ፊቱን ያዞረው። የክሪምፖቲችን ሹመትን አስመልክተን ዛሬ የምንወያይባቸው ርዕሶች አሉን። ቅዱስ ጊዮርጊስ በድጋሚ እኚህን አሰልጣኝ በድጋሚ ሳይሆን ከሰርቢያ አሰልጣኝ በድጋሚ ለመቅጠር ተስማምቷል። ያዋጣ ይሆን ብለን ጠይቀናል። አካሄዱ አሰልጣኝን ከማምጣት በፊት ተጫዋቾችን የማስፈረም ችግር ነው ምለውን ይሄ ትልቅ በጣም ትልቅ ስህተት ነው ቅዱስ ጊዮርጊስ እየሰራ የሚገኘው። አሰልጣኝን ካመጣህ በኋላ ተጫዋቾችን ብታስፈርም ይሻላል፣ ተጫዋቾችን አስፈርመህ አሰልጣኝ ከምታመጣ።
አካሄዱ ልክ አይደለም።
አካሄዱ ሊተች የሚገባት አካሄድ ነው። ዓላማው ጥሩ ውጤታማ ቡድን መስራት እንደሆነ አውቃለሁ። እንደው ዝም ብሎ ለመወዳደር ብለው የሚያደርጉት አይደለም። በክለቡ ኃላፊነት ላይ ያሉ ሰዎች ይሄን ያጡታል ብዬ ፈጽሞ አላስብም። ግን ምክንያቶች ቢኖሩም ሰበቦች ቢኖሩም አካሄዱ ግን ስህተት አለው። አሁን ርዕሳችን ላይ ምን አለን? ቀጣዩ ሚቾን ፍለጋ ነው የጥያቄ ምልክት አለው። ይህን ጥያቄ ከዚህ በፊትም ስናነሳ ነበር። አሁንም እዛ አካባቢ ነው። ሚቾ ጥሩ ነገር ሰርተው ስለሄዱ ከሚቾ በኋላ የረጋ ውጤታማ አሰልጣኝ አላገኘም ቅዱስ ጊዮርጊስ። አሁንም የሚቾን አምሳያ ነው እየፈለጉ ያሉት የሚመስለው። ነገር ግን ሚቾ ስሬዴዮቪች ሚሉቲን ያኔ ሲመጡ ወደ ቅዱስ ጊዮርጊስ የመጡበት አካሄድ እንዴት ነበር? መለስ ብለን መልሰን ኢትዮ ስፖርት ጋዜጣን አገላብጫለሁ። ያኔ እንዴት ነበር የመጡት? ከአሁኑ ጋር ልዩነቱ ተመልከት። ይሄኛው አመራረጡ ራሱ መመዘኛው ምንድን ነው? ተጫዋቾችን የሚመለምለውስ ማን ነው? የክለቡ መዋቅር sporting director ወይም director of football የሚባል ነገር የቴክኒክ ዳይሬክተር የለውም በይፋ ቢያንስ ማን ነው የሚመለምለው? ይሄ ሁሉ አይታወቅም። ተጫዋቾች ተመልምለው የሚለቀቁት ተለቀው፣ ኮንትራታቸው የሚራዘሙ ተራዝሞላቸው አዲስ የሚመጡት ደግሞ በሊግ ውስጥ እንዲሁ በ observation ብቻ በእይታ ጥሩ ናቸው የተባሉትን አንዳንዶቹ ይቀላቀላሉ። ከዛ አሰልጣኝ ይመጣል። እንዴት ይሆናል? አሰልጣኞች የየራሳቸው የጨዋታ ሀሳብ አላቸው አይደል? የየራሳቸው። ይህን ሁሉ እንመረምራለን። ቅዱስ ጊዮርጊስ የገጠመውን የጨዋታ መለያ የ identity ቀውስም መታየት አለበት። ምክንያቱ ደግሞ የክለቡ የበላይ ውሳኔ ነው እንጂ የአሰልጣኞቹ፣ አሰልጣኙማ የራሱን ሀሳብ ይዞ ነው የሚመጣው። እንዴት እንደሚቀያየር ያለው ይሄ ደግሞ ለተጫዋቾቹም ችግር ነው። ቡድኑም ራሱ አንድ የሆነ የሚያምንበትን የጨዋታ ስልት፣ የጨዋታ መልክ፣ የጨዋታ ቀለም መለያ እንዳይኖረው የሚያደርግ ነው። ያስፈልጋል፣ የግድ identity ያስፈልጋል። ዘላለም ያም ያዋጣ A የሚያዋጣ B የሚያዋጣ ብቻ ያስፈልጋል። ዝብርቅርቅ የሚል ከሆነ በየጊዜው ባለፈው ዓመት ለዛኛው ለ A የጨዋታ ስልት የተሰበሰበ ተጫዋች ከሆነ B የተባለው የጨዋታ ስልት በዚህ ዓመት ደግሞ ስትተገብርበት እነዛ ተጫዋቾች ለ A ተብሎ የተሰበሰቡት ለ B አይሆኑም። እንዴት ነው ይህንን መረዳት የቸገረን አላውቅም። ግን በቅዱስ ጊዮርጊስ ደረጃ ደግሞ በሀገሪቱ አንጋፋው ክለብ ይሄን አልጠብቅም። ይሄ ብቻ ግን አይደለም። አራት አምስት ምክንያቶች አሉ እንደዚህ ሊተቹ የሚገቡ በቅዱስ ጊዮርጊስ እርማት የሚፈልጉ አሁንም 2014 ላይ ውጤታማ ቡድን ለመስራት የማያስችሉ ናቸው ብዬ ማስባቸው ውሳኔዎች አሉ። እነርሱን ከአሰልጣኙ ያለፈ ታሪክ ጋር አያይዘን እንወያይባቸዋለን። ዘላለም የተጫዋቾችንም ጉዳይም እንደዚሁ አብረን እያነሳን የኮንትራታቸውን ያራዘሙ፣ እዛ የቀሩ፣ release የተደረጉ፣ ወደ ሌላ ክለብ ሄዱ አሉ።
ይሄ ሁሉ እንዴት ነው? ሁሉ ነገር በዓላማ መደረግ አለበት፣ ግን በዓላማ እየተደረገ ነው ወይ የሚለው ጥያቄ አንገብጋቢ ጥያቄ ይሁንልን።
በቅዱስ ጊዮርጊስ የአሰልጣኝ ቅጥር ዙሪያ የምናነሳቸው ነጥቦች ይኖራሉ። እንግዲህ እስካሁን ድረስ ከሚቾ በኋላ በቅዱስ ጊዮርጊስ አሰልጣኝነት የሚመጡ የውጭ አሰልጣኞች ምን ያህል በቅዱስ ጊዮርጊስ ቤት ውስጥ ውጤታማ ሆነዋል ብለን ብንመለከት እስካሁን ድረስ ምናልባት የሀገር ውስጥ ዋንጫ አንስተው የነበሩ አሰልጣኞች ሊኖሩ ይችላሉ። በውጭው ግን ምን ያህል ስኬታማ ናቸው የሚለው ደጋፊዎች የሚናገሩትም ነው። ይመጣሉ
ከሚቾ በኋላ
ግን አገር ውስጥ ብቻ ሳይሆን
አብዛኛዎቹ በተለይ መጨረሻ ላይ የመጡት ቅርብ ጊዜ ያለፉት 3 ዓመታት ውስጥ አልተሳካላቸውም።
በተለይ ዋንጫ ባጣባቸው አሁን 4 ዓመት ውስጥ የውጭ አሰልጣኞች እየተቀያየሩ መጥተዋልና ምን ያህል የቅዱስ ጊዮርጊስን የአጨዋወት ዘይቤ ቀይረዋል፣ ምን ያህል ውጤታማ አድርገውታል፣ ምን ያህል ለዋንጫ አብቅተውታል ብንመለከት ምንም ነገር የለምና ቅዱስ ጊዮርጊስ የውጭ አሰልጣኞች እምነት የራሱ አካሄድ ቢኖረውም ግን ደግሞ ደጋፊዎች በተደጋጋሚ የሚያነሱት ቅሬታም አለ። ለምንድን ነው እስቲ እንሞክርና የሀገር ውስጥ አሰልጣኝ ከዛ በኋላ ውጤቱ እንኳን ቢጠፋ እሺ የሀገር ውስጥ እውነት አሳምናችሁናል፣ እውነት የሀገር ውስጥ አሰልጣኝ ለክለቡ ውጤታማ አላደረገውም፣ ትክክል ነው በቃ። ግን እስካሁን ድረስ የሀገር ውስጥ አሰልጣኝ ሳንሞክር ሁልጊዜ ግን የውጭ አሰልጣኞች ይመጣሉ፣ ውጤት ሲያመጡ አንመለከትም። እስቲ እናንተ ደግሞ አሳምኑን፣ የሀገር ውስጥ አሰልጣኝ አምጡና እውነት ደጋፊው
ማህበራዊ ሚዲያ ላይ ያለው የደጋፊ ድምጽ እንደዚህ ነው የሚለው
እኔውና ከዛ በኋላ እውነት የሀገር ውስጥ አሰልጣኝ የኛ ሀገር ተጫዋቾችን በደንብ ሊያውቃቸው የሚችለው የሀገር ውስጥ አሰልጣኝ ነው። የውጭ አሰልጣኝ እኮ በንግርት ነው መጥቶም እኮ ይሄ ተጫዋች እዚህ ቦታ ላይ የሚጫወት ነው፣ ይሄ ተጫዋች እዚህ ላይ ነው ምናምን ተብሎ በአብዛኛው የሚመጡ የውጭ አሰልጣኞች እንኳን በደንብ ተጫዋቾቹን ክህሎት የሚያውቋቸው አይመስለኝም። እና የውጭ አሰልጣኝ መጥቶ ግን እንዴት ነው ውጤታማ የሚሆነው የሚለው ብዙ ነገሮች ያከራክራሉ። በተለይ የቅዱስ ጊዮርጊስ አንዱ ትልቁ መተቻው ቅድሚያ ተጫዋቾች ይፈርማሉ በቀዳሚነት፣ ከዛ በኋላ አሰልጣኙ ሲመጣ አያውቃቸውም። አሁን በራሱ በአዲስ ተጫዋቾች የፈረሙም አሉ፣ እንደገና ደግሞ ውላቸውን ያደሱ አሉ። እንግዲህ አሁን አሰልጣኙ ከመጣ በኋላ አሁን የተገዙ ተጫዋቾች በአሁኑ አሰልጣኝ ባይፈለጉስ?
ቆይ አንድ ነገር ግልጽ ላድርግ፣ የራሴን እይታ ነው እዚህ ጋር የምሰጠው። የውጭ አሰልጣኝ ውጤታማ አይደለም፣ አይረባም የሚል ድምዳሜ ላይ ያደረሰው የቅዱስ ጊዮርጊስ አካሄድ ነው እንጂ የውጭ አሰልጣኝ የመቅጠሩ መርህ አይደለም። በመርህ ትክክል ነው፣ እኔ ደግፋለሁ በመርህ። አካሄዱ ግን ስህተት አለው። ሚቾ ሚቾ የምንለው ለምንድን ነው? በኢትዮጵያ ፕሪሚየር ሊግ ታሪክ ኢትዮጵያን ፕሪሚየር ሊግ ተብሎ ከተጀመረ ጀምሮ ውጤታማው አሰልጣኝ ማን ነው ብለህ ፈልግ እስቲ። ብዙ ዋንጫዎችን በሚያስተማምን መልኩ ያሸነፈ፣ የደጋገመ፣ consistent የሆነ ያልዋዠቀ አሰልጣኝ ኢትዮጵያ ፕሪሚየር ሊግ ከተባለ በኋላ ይሄ ከፍተኛው ሊግ ስሬዴዮቪች ሚቾ ናቸው። ሚቾ የውጭ አሰልጣኝ መሆናቸው መርሳት የለብንም። የመርህ ስህተት አይደለም፣ የአካሄድ ስህተት ነው። Perception ይቀይራል። ይኸውልህ የአካሄድ ስህተት ቅዱስ ጊዮርጊስ የተጠቀመበት አካሄድ ውጤታማ ስላልሆነ በቃ የውጭ አሰልጣኝ አያስፈልግም። የሀገር ውስጥ አሰልጣኝ ቢመጣ የሁላችንም መነሻ አይ አማርኛ ይናገራል፣ ተጫዋቾችን ያውቃል። ግን እርግጠኛ መሆን የምችለው ከውጭ የሚመጡ አሰልጣኞች በደንብ ስካውት ተደርገው ተመልምለው ከመጡ ከሀገራችን ባለሙያዎች ይበልጣሉ። ውጪ ነው የበለጠ እውቀት ያለው። አመጣጡ ግን አሰልጣኙ የሚመለመልበት መንገድና አሰልጣኙ የሚመጣበት ሰዓትና አካሄዱ ስህተት ሲኖረው ግን መርሁ ስህተት አለው ብለህ እንድታምን ያደርጋል። ለዚህ ነው ደጋፊውን በቃ አላዋጣም፣ ስለዚህ ሀገር ውስጡ ይላሉ። እና ቅዱስ ጊዮርጊስ ይሄንን ድምዳሜ ይሄንን በከፊል የተሳሳተ ድምዳሜ ማስተካከል ይኖርበታል። በገዛ አካሄዱ ነው ስህተቶችን እየሰራ ያለው እንጂ እውቀት ከውጪ import ማድረግ ስህተት የለውም። ሚቾም import ነው የተደረጉት። ሚቾ ኢትዮጵያ አይደሉም፣ ኢትዮጵያ ያግቡ እንጂ ሲመጡም ገና እሳቸውም ለኢትዮጵያ ባዕድ ሆኖ የመጡት ሲመጡ ግን ያኔ እንዴት ነበር ቅዱስ ጊዮርጊስ ሚቾን የቀጠረው? ሚቾስ ምን አይነት አሰልጣኝ ነበሩ? ያኔ የአካሄድ ስህተት አልፈጠረም ቅዱስ ጊዮርጊስ። አስታውሳለሁ፣ ያኔም ዘጋቢ ነበር፣ የጋዜጣ ዋና አዘጋጅ ነበሩ።
ትሪቡን ቁጭ ብለን ቅዱስ ጊዮርጊስ የ season ኡ መጨረሻ አካባቢ የነበሩ ጨዋታዎችን እየተጫወተ አንድ አሰልጣኝ የባልካን ፊት ያላቸው፣ ሶስት ማዕዘን የአጥንት መዋቅር ያላቸው፣ የ bone structure ኣቸው የሆኑ ቁጭ ብለው ተመለከትን። ያኔው የኢትዮ ስፖርት ዘገባ ነው የሚያሳየው። ይሄ ነጭ ማን ነው? ይሄ ፈረንጅ ማን ነው? እዛ ቅዱስ ጊዮርጊስ ኃላፊዎች የሚቀመጡበት ቦታ ላይ አብሮ ተቀምጧል። ከባልደረቦቼ ጋር ተነጋገርን። አዲስ አሰልጣኝ ሳይሆን አይቀርም። ያው ቅዱስ ጊዮርጊስ ሁሌ ካርዱን የሚጫወተው ወደ ደረቱ በጣም አስጠግቶ ነው። እንደምታውቀው እግር ኳስ ክለቡ ብዙ ነገሮችን ሚስጥራዊ ለመሆን ይፈልጋል። ማውጣት ሲፈልግ ብቻ ያወጣል። ሁሌም የቅዱስ ጊዮርጊስ አካሄድን በዚህ በኩል የህዝብ ግንኙነት አካሄዱን የማልወድለት ለዚህ ነው እላለሁ። ሁሌ ግልጽ ማድረግ አለበት። ሲያሰኘው ጋዜጣዊ መግለጫ ያዘጋጃል፣ ሲያሰኘው ደግሞ አያዘጋጅም። ሁል ጊዜ አሰልጣኝ በቀጠረ ቁጥር መግለጫ እያዘጋጀ ከሚዲያው ጋር ሁሌ ያስተዋውቃል ማለት አይደለም። አንዳንዴ ያስተዋውቃል ሲነሽጠው፣ ካልሆነ ደግሞ ይተዋል። ለምሳሌ እነ አንዳንዶቹን አስተዋውቋል። እነ ኤርኔስት ሚደንድሮፕን አላስተዋወቀም። እነ ሽሬዳን ዚሆይቮይች ዚሆይሆቭ የተባሉትን አሰልጣኝ ደግሞ በሼራተን ጠርቶ አስተዋውቆናል። ጠይቀናል፣ ተዋውቀናል። ጥያቄዎቻችን ተመልሰውልናል። ይዋዥቃል ሁል ጊዜ እና ያን ጊዜም ሚቾን እዛ አስቀምጦ አናቃቸውም ነበረ። ግን ትክክለኛ አካሄድ ነበር። ይኸውልህ ያኔ ቀድሞ አመጣቸው።
ውድድር ላይ
በኡጋንዳ SC ስፖርት ክለብ ቪላ ውስጥ የምስራቅና መካከለኛው አፍሪካ የክለቦች ሻምፒዮን ሆነዋል። በኡጋንዳ ውስጥ የተደላደለ settle ያደረገ ስም የነበራቸው አሰልጣኝ ናቸው። የምስራቅ አፍሪካ እግር ኳስን በደንብ አውቀውታል። ሰውየው ደግሞ የማወቅ ፍላጎታቸው በአፍሪካ እግር ኳስ ላይ ከፍ ያለ ስለነበረ በኢትዮጵያም በሱዳንም በምንም በምን እስካሁንም ድረስ ተጫዋቾችን እግር ኳሱ ይከታተላሉ። ከዛ መጡና በስንተኛው ቀን የውድድር ዘመኑ ሲጠናቀቅ በቃ አሰልጣኝ ቀጥረናል ብለው ቅዱስ ጊዮርጊሶች ጋዜጣዊ መግለጫ ጠሩ። እዚህ በቅሎ ቤት የሚገኘው ጽሕፈት ቤት እዛ ስንገኝ እሳቸው ናቸው። ባለፈው ሰሞን ትሪቡን ስናያቸው የነበሩ አየህ፣ ጨዋታውን ሲከታተሉ ነበር። የቅዱስ ጊዮርጊስን እያወቁ ነው። እንዴት ነው የሚጫወተው? ማን የቱ ቦታ ነው የሚጫወተው? ማን በየ position ኡ ማን የተሻለ ነው የሚለውን ነገር ሲገመገሙ፣ ከክለቡ ሰዎች ጋር ሲነጋገሩ፣ ከባቢውን ሲያጠኑ ነበር። ይሄ በጣም ጥሩ አካሄድ ነው ዘላለም። ከዛ የራሳቸውን ተጫዋቾች ደግሞ ከክለቡ ሰዎች ጋር እየተነጋገሩ ቡድኑን እንዲያጠናክሩ ተደረገና ከዛ የቀረው ታሪክ ነው። ፈረንጆቹ እንደሚሉት የቀረው ታሪክ ነው። ሚቾ በሀገር ውስጥ በኢትዮጵያ ፕሪሚየር ሊግ ላይ ብቻ ሳይሆን በአፍሪካ ክለቦች ውድድር ላይ እንኳን ቅዱስ ጊዮርጊስን በተሻለ አንጻራዊ ውጤት ላይ ነበር ያስቀመጡት። አንረሳም። የነ ENPPI፣ የነ Hearts of Oak ያ ዘመን ያ ምርጥ ቡድን እና በሀገር ውስጥ አልፈው በውጭ እንኳን ተፎካካሪ እንዲሆን አስችለውታል። ሁሉም እንዲያውም የሌሎች ክለብ ደጋፊዎች ሳይቀሩ ያጨበጨቡለት ቡድን ነበር። እሳቸው በኋላ አሁን ከዛ ከቅዱስ ጊዮርጊስን ከለቀቁ በኋላ አድገዋል። ሚቾን አሁን ተመልሶ ማግኘት አይቻልም። ምናልባት በኋላ በኋላ እንግዲህ የአሰልጣኝነት ሕይወታቸው ማምሻ ላይ ይመጡ ይሆናል፣ አላውቅም። አሁን ውድ ናቸው። ሁሉ ነገር ተወዷል። አሁን ዶላሩ እና ምን ልልህ ነው፣ ደጋፊዎች እዚህ ጋር ለያይተው ማየት አለባቸው። አካሄዱ ነው እንጂ የውጭ አሰልጣኝ የግድ አይችልም፣ ውጤት የለውም፣ ብቃት የለውም ማለት አይደለም። አካሄዱ ሁለት አይነት፣ አንድ ምልመላው አሰልጣኙ የሚመጣበት ምን አይነት አሰልጣኝ ነው የሚለው፣ ሁለተኛው ደግሞ ተጫዋች ሰብስበለት በኋላ አንተ ራስህ መልምለህ በኋላ የምታመጣው የምትቀጥረው ነገር። እነዚህ ሁለት ነገሮች በቅዱስ ጊዮርጊስ የውጭ አሰልጣኞች ውጤታማ እንዳይሆኑ አድርጓል ብዬ አምናለሁ እንጂ በመርህ ስህተት የለውም። የመርህ ስህተት የለውም። የመርህ ስህተት ቢሆን ኖሮ የውጭ አሰልጣኝ ሁሉ ብቃት የለውም፣ አይችልም፣ እዚህ መጥቶ ውጤታማ ሊሆን አይችልም የሚል ይሄ ደምሰስ ያለ መደምደሚያ ቢኖር በሚቾ ላይ ይሰራ ነበር ይሄ ነገር ግን አይደለም። ሚቾ አሁን ስታንዳርዱን ሰቅለው ሄደዋል። በዛ ደረጃ ላይ የሚገኝ አሰልጣኝ ፍለጋ የቅዱስ ጊዮርጊስ ሰዎችም ሲፈልጉ ሚቾን ነው contact የሚያደርጉት። ባለፈው በአንድ አጋጣሚ አቶ አብነት ገብረ መስቀል ለብስራት ስፖርት የሰጡት ቃለ ምልልስ ላይ ይህን ጥያቄ ጠይቀናቸው አዎ ሚቾን ይረዳን ብለዋል። ከሚቾ ጋር ይሄ እንግዲህ ማን ነው እኛ ስማቸው ትንሽ ይከብደኛል፣ ዚሆቪሆቭ የሚባሉት ሽሬዳንት ዚሆቮቭ የተባሉት አሰልጣኝ ሲመጡ መግለጫ ከሰጡ በኋላ አንድ ለአንድ ባደረግነው ቃለ ምልልስ ላይ አቶ አብነት ይህን አረጋግጠውልናል። እና አሁንም ከሚቾ ጋር የሚማከሯቸው ነገሮች እንዳሉ የምታውቀው ትኩረቱ ወደዛ ወደ ባልካን ያደላል። ሁሉም ተጫዋቾች ባይሆኑ እንኳን ከዛ ሁሉም አሰልጣኞች ባይሆኑ ከዛ የሚመጡ አሰልጣኞች በርከት እያሉ እንደሆነ እናያለን። እና ይሄም ክፋት የለውም፣ ክፋት የለውም። ከቀድሞ ትልቅ አሰልጣኝህ ጋር ብትማከር ምንም ክፋት የለውም። እና ለዚህኛው ለአሁኑ ለመጡት አሰልጣኝ አዲሱ አሰልጣኝ በሚል እንዳወራ ፍቀዱልኝ። ስማቸው በጣም ይከብዳል እስክንለምደው ድረስ።
ዝላክቶ ክራምፖቲች።
እሺ ይሁን፣ እንደዛ ብለንም ከጠራን ግን spelling ኡን ካየኸው ትክክለኛው አጠራር እንደሱ አይደለም።
ክሪምፖቲች
ትክክለኛው ለየት ይላል። Anyway አዲሱ አሰልጣኝ ብለን እንውሰድ፣ ክፋት የለውም። አዲሱ አሰልጣኝም ለመመልመላቸው ሚቾ ቀጥተኛ እጃቸው አለበት ወይ የሚለውን እኔ አላረጋገጥኩም፣ ግን ይመስለኛል፣ በዚህ በኩል ይመስለኛል። ከዛ ከአቶ አብነት ማብራሪያ ተነስተን ይመስለኛል። እና ክፋት የለውም፣ ግን timing ኡ ግን ስህተት አለው። አካሄዱ ግን ስህተት አለው። አካሄዱ በጣም በጣም ስህተት አለው። አቶ አብነት ገብረ መስቀል ሰሞኑን ከኮንትራታቸውን ካራዘሙና አዲስ ከፈረሙ ተጫዋቾች ጋር የተነሱትን ፎቶ በክለቡ ይፋዊ የፌስቡክ ገጽ ላይ ማየት ትችላላችሁ። እዛ ላይ ቡልቻ ሹራ፣ ሱሌይማን ሐሚድ፣ ጋቶች ፓኖም፣ ምኞት ደበበ አዲስ ፈራሚዎች ሆነው ናትናኤል ዘለቀ፣ ሳላዲን ባርጊቾ፣ ደስታ ደሙ፣ ሃይደር ሸረፋና አማኑኤል ገብረ ሚካኤል ደግሞ ውላቸውን አራዝመዋል ተብለው ምስላቸው አለ። ይህንን በፌስቡክ ገጹ ክለቡ release አድርጓል። በኋላ ደግሞ ቸርነት ጉግሳና በረከት ወልዴ እንዲሁ ከወላይታ ዲቻ መፈረማቸውን ሰምተናል። አብዱልከሪም መሐመድ ወደ ፋሲል ከነማ፣ አስቻሎ ታመነም እንዲሁ ወደ ፋሲል ከነማ፣ ሙሉ ዓለም መስፍን ወደ ሲዳማ ቡና መዘዋወራቸው ተረጋግጧል። የምንተስኖት አዳነ ነገር ጋዲሳ መብራቴም አዎ።
ጋዲሳ መብራቴም ወደ ድሬዳዋ፣
የጌታነህ ከበደ ነገር ግልጽ አይደለም። የምንተስኖት አዳነም እዚህ ውስጥ አልተካተተም። አሁን እንግዲህ ስለ አካሄዱ ነው የምነግራችሁ፣ አስተያየት የምሰጠው የምነግራችሁ ሳይሆን አስተያየት የምሰጥበት። አቶ አብነት የሰበሰባቸው ወደ 8 ገደማ ተጫዋቾች፣ 8 አይደለም 8 9 ተጫዋቾች በዙሪያቸው ነው ምስሉን ይፋ አድርገዋል። ኮንትራት ያራዘሙ እና አዲስ የፈረሙ ተብለው ይሄ ሁሉ ሲሆን አሰልጣኙ ማን እንደሆነ ተጫዋቾች አያውቁም። ተገቢ አይደለም። ይሄ የሚመጣው አሰልጣኝ የጣሊያን ምግብ ሼፍ ቢሆንና አንተ ግን የሰበሰብክለት የምግብ ግብአት ደግሞ የአበሻ ምግብ የሚያሰራ ቢሆንስ? እኔ የጣሊያን ምግብ ነው መስራት የምችለው፣ ስለዚህ የአበሻ ጥቁር አዝሙድ ነው አያስፈልገኝም ይልሃል። አይደለም? እንደዛ እኮ ነው ቡድን ግንባታ። የኛ አሰልጣኞች፣ ኢትዮጵያን አሰልጣኞች ብዙሃኑ game model የላቸው። የውጮቹ አሰልጣኞች ግን አላቸው። በዛ ሞዴል መሰረት ቡድን ልገንባ ይላሉ። ጥሩ የሆኑ የውጭ አሰልጣኞች፣ ሁሉንም እያልኩኝ ግን አይደለም ውድ አድማጮች፣ የመሆን እድሉ ሰፊ ነው። በ game model ያላቸው አሰልጣኞች ናቸው ከውጭ የሚመጡት ብዙዎቹ። ከአንዳንዶቹ ጋር በሰፊው አውርተናል እና በተለይ ብዙ hint የሰጠኝ እኔ የቫሽ ፒንቶ የ2 ሰዓት ገደማ ውይይታችን በቅዱስ ጊዮርጊስ ውስጥ መናገር የሚፈልጉትም መናገር የማይፈልጉትም ቅሬታ ነበራቸው በወቅቱ እና የአሰልጣኙን አካሄድ ሀሳብ በደንብ ለመረዳት ችያለሁ ከፒንቶ ጋር ያኔ በዛ ውይይታችን የተቀዳም ያልተቀዳም እና የሆነ game model ይዘው ይመጣሉ አሰልጣኞች። የኔ የጨዋታ ሞዴል የቡድን ግንባታ ሞዴል ይሄ ነው ብለው ይዘው ይመጣሉ። እዚህ ግን ያሉት አሰልጣኝ ተጫዋቾች ደግሞ ለዛ ሞዴል የሚሆኑ አይደሉም።
እንዴት እንደምንረዳው አላቅም። የ game model ን theory ዘላለም በሀገራችን concept ኡን፣ ንድፈ ሀሳቡን በሀገራችን እግር ኳስ ላይ እንግዳ ነገር ስለሆነ ለማስረዳት በጣም ነው የሚያስቸግረው። እግር ኳስ ቤተሰቡ ለመረዳት፣ አድምጦ ለመረዳት እንዴት በተለይ ደጋፊዎች ከሆኑ በሆነ ስሜት አንድ ነገር ይወስኑና ከዛ በኋላ ነገሮችን በዚህ መልኩ እዩት ስትላቸው ለማመን ሊቸገሩ ይችላሉ። ግን ከዛ game model ጋር የሚሄዱ ተጫዋቾች ነው የሚያስፈልጓቸው። ከዛ ሞዴላቸውን እንቀይር ሲሉ አይሳካም። እዛኛው ሞዴል ላይ ብዙ አስበው ነው የሚመጡት። ብዙ አስበው ነው የሚመጡት። አሁን ቅዱስ ጊዮርጊስ እንደዚህ እያደረገ ነው። የሚያቀርበው ተጫዋች የሚያሰለጥናቸው አሰልጣኝ አያውቃቸውም። የተጫዋቾች ፒንቶ ምን አሉ ይመሰለ፣ የተጫዋቾችን talent profile እኛ ወደ ቅዱስ ጊዮርጊስ ስንመጣ ቀደም ሲል የነበሩትን ተጫዋቾች ለማወቅ ፈልጌ ነበር፣ አላገኘሁም አሉ። Physiological profile ፈለግን አሉ። ማን ይሄ የተጫዋቹን ተክለ ሰውነቱን የተመለከተ የቁመት ክብደት ምናምን አይደለም፣ የጡንቻው የምኑ የጉዳት ታሪኩን የመሳሰሉ የለም፣ አላገኘንም። ከዛ የማረሳው ነገር ከፒንቶ ጋር አንድ ሌላ የውጭ ባለሙያ ነበረ፣ እንደ physiotherapist ም የሚሰራ። ከእርሱ ጋር ሆነን እስቲ physiological profile እንስራ ብለን ጀመረን አሉ። ያገኘነው ነገር አስደንጋጭ፣ በተጫዋቾች ጉዳት፣ በጉዳቱ የታከመበት መንገድ፣ የጡንቻቸው መጠን መቀያየር፣ መለዋወጥ የአንድ ሰው እኮ ነው፣ ግራ ቀኙ የተፋለሰ መሆን፣ ይህን ሁሉ ነው ያገኘነው። እና የውጭ ባለሙያችን ስታመጣ ወደፊት መራመድ አለበት። አካሄድህ፣ አሰራርህ እንደው ነጭ ስለሆነ አይደለም የሚጠቅምህ እኮ፣ ይዞት የሚመጣ እውቀት ነው የሚጠቅምህ። ከዛ እውቀት ጋር አብሮ የሚሄድ ነገር መስራት አለብህ። እና ፒንቶ በወቅቱ ቅሬታቸው የነበረው አብዛኛዎቹ ተጫዋቾች እኔ አላቃቸውም፣ እኔ እንድመለምልም እድል አልተሰጠኝም በወቅቱ የነበረው ቅሬታቸው። አሁንም ይሄ ነገር እየተፈጠረ ነው ይኸውልህ። ስለዚህ ውጤቱ ምንድን ነው የሚሆነው? የበፊት ውጤት ነው የሚሆነው። ከአሰልጣኞቹ ሞዴል ጋር አይሄድም። አሰልጣኞቹ የሚፈልጓቸውን ተጫዋቾች የመመልመል እድል አያገኙም። የይድረስ ይድረስ በቃ የበርበሬ ቀንጥሱ አይነት ስራ ነው የሚሰራው። ሰርገኛው መጥቷልና ወጡን ለመስራት በርበሬ ቀንጥሱ አይነት። ያን ጊዜ ታዲያ ደጋፊ ያይና ውጤቱን ነው የሚፈልገው። ደጋፊ አንተ እንዴትም ስራው ውጤቱን ነው የሚፈልገው። ውጤቱ እምቢ ሲል ደጋፊው ይሄን ቅሬታ ያነሳል። የውጭ አሰልጣኝ ምን ይሰራልና ይላል። ቅዱስ ጊዮርጊስ እርግጥ እዚህ መደምደሚያ ላይ ደርሶ ነበረ። የሀገር ውስጥ አሰልጣኝ እንቅጠር በሚል ከአሰልጣኝ ውበቱ አባተ ጋር ተዋውለው ነበር። ይሄ ሚስጥር አይደለም፣ ራሳቸውም የገለጹት ነው፣ ውበቱም የገለጸው ነው። በኋላ ግን በመጨረሻ ሰዓት ግልጽ ባልሆነ እነሱ ብቻ በሚያውቁት፣ ከዛ ውጭ ግን በየስርጓጎጡ የሚወራውን ወሬ ነው የምትሰማው። ምንድን ነው ኮንትራቱ ሊቀደድ የቻለበት ምክንያት የሚለው ሌሎች ምክንያቶች አሉ፣ ለሚዲያ ማይበቁ ምክንያቶች አሉ። ግን እዛ ላይ ኮንትራቱ እንዲቀደድ በመጨረሻ ሰዓት ላይ ተደረገና ወደ ውጭ አሰልጣኝ ተሄደ። ማን ላይ ወደቁ? እንግዲህ እኛ ዚሆቪሆቭ የሚባሉት አሰልጣኝ ላይ ወደቁ። የመጣ ነገር የለም። ክለቡ ራሱ በቃ በሀገር ውስጥ አሰልጣኞች እንስራ የሚል ድምዳሜ ላይ በዛ ሰዓት ደርሶ ነበር። አሁን እንግዲህ የአሰልጣኝ ውበቱ CV ቅዱስ ጊዮርጊሶችን እንዳሳመነ እርግጥ ነው። ውጤታማነቱ፣ አንጻራዊ ውጤታማነቱ፣ የሰራቸው ቡድኖች፣ የጨዋታ አስተሳሰቡ ወዘተ። ብሔራዊ ቡድን ከመውሰዱ በፊት ቅዱስ ጊዮርጊስ ሊቀጥሮ አስቦ ነበር። አሁን እንግዲህ ከአሰልጣኝ ውበቱ ጋር ደግሞ የሚመጣጠን ብቃት ያለው አሰልጣኝ አለ ብሎ ቅዱስ ጊዮርጊስ ያመነ አይመስለኝም
ሀገር ውስጥ
በሀገር ውስጥ። ስለዚህ አሁንም ትኩረቱ ወደ ውጭ።
አካሄዱን ነው ማስተካከል የነበረበት እንጂ መርሁን አልነበረም። ከሀገር ውስጥ አሰልጣኞች ቢቀጥሩ እኔ ደስ ይለኛል። ቅዱስ ጊዮርጊስ በሀገር ውስጥም ቢሰራ አሰልጣኝ የልቡን የሚያደርስለት አሰልጣኝ ኖሮ መጥፎ አይደለም። አካሄዱ ትክክል ነው። በዛ ሊታረምም ይችላል ይሄ ስህተት። ይሄን እየተቃወምኩ አይደለም። እኔ የምቃወመው ግን የመርህ ስህተት የለውም፣ እንደው ጠቅልለን አንቃወም ነው ብሎ የውጭ አሰልጣኝ መቅጠር የመርህ ስህተት የለውም፣ የአካሄድ ስህተት ካልሆነ በስተቀር፣ የዝግጁነት ስህተት ካልሆነ በስተቀር። ግን ወደ ሀገር ውስጥ ከዚህ በፊትም ብያለሁ፣ ቅዱስ ጊዮርጊስ ወደ ሀገር ውስጥ አሰልጣኝ ቢመለስ የተሻለ ነው። በቃ ሞከረ ሞከረ እዚህ ጋር ብያለሁ። ይሄንን ግን ያኔም ይሄንን የመርህ ነገር ግን ሳላነሳ ቀርቻ አይደለም ዘላለም። አሁን ከ1996 ጀምሮ እንግዲህ ወደ 16 አሰልጣኞች እንደዚህ ከውጭ ተሞክሯል። ከሁለቱ ወይ ከአንዱ በስተቀር ብዙ የሚያመረቃ አልሆነም። ግን ቅዱስ ጊዮርጊስ እያደረ እንትኑ ግራፉ እየወረደ እየወረደ ነው የመጣው። የአሰልጣኞች ሹመት ጉዳይ ብቻ ሳይሆን የተጫዋቾች የምልመላ ሂደቱም አብሮ መታየት አለበት። ይኸውልህ ዝግጁነት ምልህ እዚህ ጋር አሰልጣኝ ስታመጣ እሺ በዚህኛው ሞዴል እኔ ተጫዋች ልሰብስብልና አንተ ስራ በሚለው ሞዴል እንኳን ተጫዋቾች በምን መስፈርት ነው፣ በምንድን ነው የ talent identification protocol ኡ ምን አይነት ነው ቅዱስ ጊዮርጊስ የሚጠቀምበት? ይሄንን እንኳን ለማወቅ ግልጽ አይደለም። ለምን sporting director በይፋ የለውም? እንዴት ነው የሚመለመለው? ይሄንን ለደጋፊው ክለቡ ይፋ ማድረግ አለበት። ተጫዋቾች እንዴት ነው የሚመለመሉት? አይ አይነ ውሃው ስላማረኝ ነው እኔ ተጫዋች ማመጣው ወይስ ከኔ ጋር ሲጫወት የኔን ተከላካዮች ስላስቸገረ የአጥቂ ለእኔ ቡድን የግድ ያስፈልጋል ብዬ ነው ማመጣው? ቅዱስ ጊዮርጊስ 84 85 ዓመት ዕድሜ ያለው የሀገራችን አንጋፋው ክለብ ስለሆነ ይሄ አካሄድ አይመጥነውም። ዘላለም ግልጽ ያለ ዘመኑን የጠበቀ የምልመላ ሂደት ያስፈልገዋል። የምልመላ መመዘኛ ያስፈልገዋል። ይሄ ግልጽ አይደለም። አንድ አዲስ ክለብ እስቲ ተቋቋመ እንበልና ከሀገር ውስጥ ክለቦች ትምህርት ልውሰድ ብሎ፣ ቅዱስ ጊዮርጊስ ረጅም ጊዜ ልምድ አለውና በተጫዋቾች ምልመላ፣ በቡድን ግንባታ መርሆች ከቅዱስ ጊዮርጊስ ልማር ብሎ ቅዱስ ጊዮርጊስ መጣ እንበል። ምንድን ነው የሚማረው? ንገረኝ እስቲ። ምንድን ነው የሚማረው? ይሄ አንጋፋ ክለብ ለአዲሱ ለወጣቱ ገና ለተወለደው የሀገራችን እግር ኳስ ክለብ ምንድን ነው የሚያስተምረው?
በጣም ለሌሎች ክለብም እኮ icon መሆን የሚገባው ነው። አሁን የመልማይ ራሱ እውቀት ያለው መልማይ እንደ scouting ማደራጀት ሁሉ ያለበት ክለብ ነው። ሌሎች
አንድ አይደለም ማደራጀት፣ በተለያየ እርከን ስካውቶች ያስፈልጉታል። የምልመላ ሂደት ስንል በ department ደረጃ የሚሰራ ነው። ዘንድሮ ከ B ቡድን ማንን ያሳደገው? ባለኝ መረጃ ማንም የለውም። እና scouting ስንል የዋናው የ A ው ቡድን ተጫዋቾችን ብቻ ሳይሆን የወደፊቶቹንም በ B ና በ C የሚያዙ ወይም በአካዳሚ የሚያዙ ተጫዋቾችንም በየእድሜ እርከናቸውንም ያጠቃልላል። እግር ኳስ ክለብ professionally ሲተዳደር ዘላለም የእግር ኳስ ክለብ ዋነኛ ሰራተኞች ተጫዋቾች ናቸው ተብሎ ነው የሚወሰደው። ስለዚህ የወደፊቱን ክለብ ውስጥ ካለ ድረስ ተጫዋቾች ስለሚኖሩ የወደፊቶቹን ተጫዋቾችም እያዘጋጀ ትሰራለህ። ሁሌም ምሳሌ የምሰጠው አሁን ኢትዮጵያ አየር መንገድን ሆስተሶች ስለሚያስፈልጉት የሆስቴስ ማሰልጠኛ አሉ። ፓይለቶች ስለሚያስፈልጉት የፓይለት ማሰልጠኛ፣ አሁን ያሉት በቂ አይደሉም። ካለው ስትራቴጂ ጋር ብዙ ፓይለቶች ብዙ ሆስተሶች ስለሚያስፈልጉት የሆስተስ የፓይለት ማሰልጠኛ አሉ። በየባንኮችም ቢሆኑ እንደዚሁ በፋይናንስ በ commercial ኮሌጅ ውስጥ ያሉ ልጆችን ይፈልጋሉ አይደል? ተተኪ ያስፈልጋል። እግር ኳስ ክለቦች አካዳሚ ብለው የሚያቋቁሙት እኮ ለዚህ ነው። ልዩነቱ ምንድነው? እግር ኳስ ክለቦች አንድ የሆነ የጨዋታ አስተሳሰብ ሀሳብ ይኖራቸዋል። በዛ ስልት መሰረት ለዛ የሚሆኑ ተጫዋቾችን ያፈራሉ። ቅዱስ ጊዮርጊስ ቢሾፍቱ ላይ ያንን ይድነቃቸው ተሰማ አካዳሚ ሲገነባ ብዙ ተስፋ አድርጌ ነበረ እኔ። በወቅቱ ግን ከአቶ ንዋይ በየነ ጋር ባረግነው ቃለ ምልልስ ይኸው hardware ኡን ሰርታችሁታል፣ ሶፍትዌሩ የት አለ ስንል እሳቸው በግልጽ ነው የመለሱት። ሁሌም እጠቅሰዋለሁ ይህን ነገር። አይ ሶፍትዌሩ ገና ነን፣ ቤቱ ህንፃው ተሰራ፣ ሜዳው ተሰራ፣ ምን አለ ምን አለ። አሁን ግን የዋናው ቡድን መዘጋጃ ሆኗል። እድሜ ለኮቪድ አካዳሚ ተብሎ ማለት ነው።
ያኔ ተጀምሮ ቢሆን ኖሮ አሁን ላለው ዋናው ቡድን ተጫዋቾች ይገኙ ነበር አይደለ? ግን በአግባቡ እየተሰራ አይደለም። እና ምን መሰለህ፣ የአካዳሚ መኖር አንዱ ትልቁ ጥቅም ተተኪ ተጫዋች ለማፍራት ምንጭ አለኝ ብለህ መተማመን ብቻ ሳይሆን ተተኪዎቹ ተጫዋቾች ደግሞ ዋናው ቡድን ከሚጫወትበት የጨዋታ ስልት ጋር ለዛ ተብሎ የተዘጋጁ የተሰሩ ናቸው። መጥተው ስክት ይላሉ ማለት ነው። ብዙ ጊዜ አይፈጅባቸው። አሁን እንደዚህ አይነት በተዋረድ አንድ አይነት የጨዋታ ስልት በአንድ የጨዋታ በተመሳሳይ የጨዋታ ስልት የተዘጋጁ ተጫዋቾችን የማፍራትን ዘመናዊነትን ይዘን መስራት አለብን። ቅዱስ ጊዮርጊስ ያልሰራው ማን ሊሰራው ነው? በአንጋፋነት በሀገራችን ማንም እኮ ይህን የሚያክል አካዳሚ የለውም። እንደ ህንፃው ግቢው ምን አሁን ወደ ውጭ ከተለያዩ ክለቦች ተጫዋቾች ይሰበሰባሉ። እነዚህ ተጫዋቾች ደግሞ ምንድን ነው በምኑ በየትኛው የጨዋታ ሞዴል ነው እነዚህን ተጫዋቾች የምትሰበስቡ? ከዛ ከውጭ ተጫዋች ታመጣና አሰልጥን ትለዋለህ። ውጤት የለም።
ምን ያርገው አሰልጣኝ?
ያን ጊዜ የውጭ አሰልጣኝ አያስፈልግም ትላለህ። እንዴት? የውጭ አሰልጣኝ እኮ ይህን ሁሉ ካሟላህለት በኋላ ነው። ከዛ ሞክረው ካልቻለ አልቻለ፣ አይ ትሞክራለህ። ሁለተኛ ሁሌ ሞክረህ ካልተሳካ አዎ ትደመድማለህ። በቃ አሁን ግን አካሄዱ ስህተት አለው። መልማዩ አይታወቅም። ምልመላውም የተመለመሉ ተጫዋቾችም በምን አይነት መመዘኛ እንደተመለመሉ ግልጽ አይደለም። Sporting director በይፋ የለውም። የምትማርበት ልትቀስመው የምትችል እኮ የቴክኒክ አስተዳደር መዋቅር የለውም። ቅዱስ ጊዮርጊስ ይሄ ይገባዋል። አንጋፋ ክለብ ነው። የሀገራችን የመጀመሪያው ኢትዮጵያ እግር ኳስ ክለብ ነው። ከ80 ዓመት በላይ እድሜ ያለው በሀገር ውስጥም the most successful ስኬታማው ክለብ ነው። ብዙ ዋንጫዎችን የሰበሰበ ክለብ ነው። አንጋፋ ነው። ለኢትዮጵያ እግር ኳስ ትልቅ አስተዋጽኦ ያበረከተ እና እኔ የምለው የክለቡ ኃላፊዎች ለኢትዮጵያ እግር ኳስ መልካም ነገር ነው እየሰሩ ያሉት። ዘላለም እነዚህ ሰዎች non executive ዳይሬክተሮች ናቸው። በወረቀት ላይ ካየኸው ስራቸው ሌላ ነው። እግር ኳስ ክለቡን በቦርድ አባልነት በቻሉት ባላቸው ጊዜ ያገለግላሉ። ይሄንን እኔ ቆሜ ያጨበጭባለሁ። ለዚህ ጥረታቸው ለክለቡ የሚተዳደርበትን በጀት በማግኘት በኩል ምናምን ይሄ መመስገን ያለበት ነው። ግን ከነሱ እኔ የምጠብቀው ግን ከነኩት ያልቀረ በደንብ ደግሞም ላድርግ ካሉ ይችላሉ ብዬ ስለማስብ ነው። በደንብ ዘመናዊ የሆነ የምልመላ፣ የቡድን ግንባታ፣ የአካዳሚ መዋቅር መርህ ሊኖራቸው ይገባል። መርህ አልባ ነው አሁን የቅዱስ ጊዮርጊስ የተጫዋቾች ምልመላ። አሰልጣኝ ከማምጣትህ በፊት ሳይሆን አሰልጣኝ ካመጣህ በኋላ ይሁን። ልክ የሚቹ አይነት መንገድ የዛሬ ስንት ዓመት በ95 አካባቢ እንዳደረጉት ቀድሞ ያምጡት አሰልጣኙን፣ ተጫዋቾችን ይይ። አሁን ያለፈው season 2013 ከመጠናቀቁ በፊት አንድ ሁለት ሶስት ጨዋታዎች በፊት መጥቶ ቢሆን የአሰልጣኝ ይህንን አስተያየት አልሰጥም። መጥቶ አይቶ ለአዲሱ የውድድር ዘመን ደግሞ በዚህ በክረምቱ ደግሞ ሌሎች ተጫዋቾችን አካቶ እድሜ ለዲኤስቲቪ አሁን ቪዲዮዎችን ማየት ይችላል፣ መገኘትም ይችል ነበረ በቦታው ያኔ። ምክንያቱም ጨዋታዎች ሁሉ አንድ ከተማ ነበር የሚደረጉት። በደንብ ለመረዳት፣ ለመማር፣ ለመላመድ የሚያመች ነበረ። ያ ከሆነ በኋላ በክረምቱ በዚህ በቅድመ ውድድር ዘመን ዝግጅት በራሱ የ fitness አስተሳሰብ፣ በራሱ የ game model፣ በራሱ ቡድን መስራት ይችላል። ያን የተሻለ ውጤት ይመጣል። ተወደደም ተጠላ የተሻለ ውጤት ይመጣል። ካልመጣ መብትህ ነው፣ ማሰናበት ትችላለህ። አንተ ነህ ቀጣሪ፣ በውልህ መሰረት ማሰናበት ትችላለህ። ለዘላለም አይደለም የሚቀጠሩ። ግን የመርህ ስህተት ግን መስራት የለብህም። የአካሄድ ስህተት ግን መስራት የለብህም። ይሄ የእግር ኳስን የቡድን ግንባታና የአሰልጣኞችና የስልጠናን ተጠየቅ የጣሰ አካሄድ ነው። Logical አይደለም። እና ደግሞ የቡድን ግንባታ strategic እይታውን ማጣት የለበትም አይደለ? በዚህ ዓመት ይሄ ተጫዋች ይህን ያህል እድገት ያሳይልኛል፣ በሁለተኛው ዓመት ግን ከሱ ይሄን እጠብቃለሁ እያልክ በእያንዳንዱ ማስላት አለብህ። ለዚህ ፕሮግራም እንደ case study የአብዱልከሪም መሐመድን አነጋገርኩት አጭር። ለምንድን ነው ቅዱስ ጊዮርጊስን የለቀቅከው ስለው የሰጠኝ መልስ ለብዙዎቻችን ለቅዱስ ጊዮርጊስም ለራሱ ጠቃሚ ነው። ክለቡ ጋር መቀጠል አልፈልግም አላለኝም። አልፈልግም ነበር ሳይሆን እሱም እንደ professional እግር ኳስ ተጫዋች የሚጠይቃቸው ጥያቄዎች በውስጡ ስላልተመለሱለት ከፊት ለፊታችን የአፍሪካ ዋንጫ አለ ዘላለም፣ እዚህ አፍሪካ ዋንጫ ላይ ለመመረጥ እፈልጋለሁ አለ። ለመመረጥ ደግሞ በምጫወትበት ክለብ በቡድን ውስጥ ደግሞ እኔን ሊያሳድግ የሚችል አሰልጣኝ ያስፈልገኛል። በቅዱስ ጊዮርጊስን አላወቅኩም ከማን ጋር እንደምሰራ፣ ማን ነው ቀጣዩ አሰልጣኝ አላወቅኩም። ከዛ በቃ ወደ ፋሲል ብዘዋወር ብሄድ ይሄን ነገር የመጫወት እድል ማገኛለሁ፣ ከአሰልጣኙ ጋርም ልሰራ እችላለሁ፣ ለአፍሪካ ዋንጫ ለብሔራዊ ቡድን ምርጫ ራሴን ማዘጋጀት እችላለሁ ብዬ አሰብኩኝ እና ውሌን ላፈርስ ውሌን በቃ ለቅዱስ ጊዮርጊስ ሳሳውቅ አይ ውልህ እኮ እስከ ነሐሴ 30 ነው ተባልኩኝ። ቅዱስ ጊዮርጊስ ውስጥ እስከ ሰኔ 30 ሳይሆን ነሐሴ 30 ድረስ ነው ተጫዋቾች ኮንትራታቸውን ይፈርሙ። ስለዚህ የ2 ወር ኮንትራት ስላለኝ በውሉ መሰረት 4,000 ብር የውል ማፍረሻ ከፍዬ ውሉን አፍርሼ ቅዱስ ጊዮርጊስ ፋሲል ከነማ ገባዋል። አሁን ሙሉ ሰዓቱ እግር ኳስ መጫወት እንደሆነ ተጫዋች ይሄ አካሄድ ስህተት ነው። የልጁ ሀሳብ ትክክል ነው። ክለቡን መጥላት አይደለም፣ ቅዱስ ጊዮርጊስን መጥላት አይደለም። Professional ተጫዋች ከሆንክ ሙሉ ሰዓት እግር ኳስ መጫወት እንጀራ ከሆነ እግር ኳስ ተጫዋችነት የራስህ የግል ግብ ይኖርሃል። ያንን ጎልህን ለማሳካት ውሳኔዎች ትወስናለህ እና የአሰልጣኞች መቀያየር ይሄ settle አለማድረግ የቅዱስ ጊዮርጊስ የአሰልጣኝነት ወንበር ላይ ሰዎች መቀያየራቸው ተጫዋቾችን ጎድቷል። ከዚህ ልጅ መረዳት ትችላለህ። ይሄ አንደኛው አሰልጣኝ ይመጣና ይወድሃል። ከእሱ ጋር ትንሽ ከሰራህ በኋላ ከወራት በኋላ ደግሞ አሰልጣኙ ይቀየራል። ሌላኛው ሲመጣ አንተን ደግሞ አይፈልግህም፣ ተጠባባቂ ትሆናለህ። እሱም ደግሞ ትንሽ ይሰራና ይወጣል። ሌላኛው ሲመጣ ምናልባት ሊፈልግህ ይችላል። እርግጠኛ መሆን አትችልም። እና እንዴት ይሆናል? እንደ ተጫዋች እርግጠኛ መሆንና መጫወት ትፈልጋለህ። እድሜ እኮ ይሄዳል ዘላለም። እንዲህ አይነት occasion ኦች ያመልጡሃል፣ እንደ አፍሪካ ዋንጫ ያሉ
ባለ እድሜ ነው አጋጣሚ የምትጠቀመው
መጠቀም ያለብህ እና የትኛው professional ተጫዋቾች ስራቸው እግር ኳስ ተጫዋች የሆነ ሁሉ ይሄን ቢያስቡ እንዲያውም ታደንቃቸዋለህ እንጂ አትተቻቸውም። አንድ ጊዜ FC ናንት የሚባል ክለብ የፈረንሳይ 95 96 ላይ ተአምረኛ ቡድን ሰራ። 94 95 በፈረንጆቹ እና አራት አምስት ስድስት ተጫዋቾች የብሔራዊ ቡድን ተጫዋቾች ናቸው። እሳት ናቸው፣ ልጆች ናቸው። በቃ እነ ክሪስቲያን ካሬምብ፣ እነ ኒኮላ ዌዴክ፣ እነ ሬናልድ ፔድሮስ የሚባሉ፣ እነ ጃፌት ንዶራም እና ደጋፊው እነዚህ ተጫዋቾች ከኛ ጋር በቆዩ በቃ መውጣት የለባቸውም አለ። በወቅቱ አስታውሳለሁ ካሬምብ ወደ ሳምፕዶሪያ ከመዘዋወሩ በፊት የሰጠው ቃለ ምልልስ፣ እንዴ እኛ እኮ ደጋፊ ማወቅ ያለበት እኛ professional እግር ኳስ ተጫዋቾች ነን። ስራችን ነው እግር ኳስ መጫወት። ስራ ከሆነ ደግሞ የስራ እድገት ያስፈልግሃል። ከኖንት ይልቅ ሳምፕዶሪያ የሚከፍለኝ ከሆነ፣ ከኖንት ይልቅ ሳምፕዶሪያ የበለጠ የሚያሳድገኝ ከሆነ፣ ከኖንት ይልቅ ለፈረንሳይ ብሔራዊ ቡድን እንድጫወት በሳምፕዶሪያ ሁሉ ነገር የሚሟላልኝ ከሆነ ሳምፕዶሪያን እመርጣለሁ። ሳምፕዶሪያ ተጫወተ። ከዛ ወዴት ሄደ? ሪያል ማድሪድ፣ የዓለማችን ትልቁ የሚባል ክለብ። የግድ ነው እድገት፣ የእድገት አማራጮችን ካገኘ ትሄዳለህ። ግን የገንዘብ ብቻ አይደለም። ሰዎች በገንዘብ ብቻ ሊያዩት ነው። ገንዘብ አሁን ኢትዮጵያ እግር ኳስ ውስጥ በፋሲል ከነማም በቅዱስ ጊዮርጊስም ታገኛለህ። ለተጫዋቾች የገንዘብ ጉዳይ አይደለም። ከገንዘብ ውጭ ግን ስፖርታዊ የሆነ ዓላማ ደግሞ መያዝ አለብህ። ተጫዋቾች ለዚህ መዘጋጀት አለባቸው። ለምሳሌ ሳላህዲን ባርጊቾን ኮንትራቱ ተራዝሟል። ከተራዘሙት አሁን እዛ ምስል ውስጥ ካሉት ተጫዋቾች አንዱ ነው። ባለፉት የውድድር ዘመናት ላይ ግን ቅዱስ ጊዮርጊስ እየተጠቀመበት አልነበር። ያኔ ለምን አልተጠቀመበትም? ለምንድን ነው አሁን ኮንትራት ያራዘመው? እዚህ ጋር አሁን የሀሳብ ግጭት አለው። እኔ እየተቃወምኩ አይደለም። ሳላዲን ባርጌቾ ያራዝም አያራዝም ግልጽ ስላልሆነ አካሄዱ እኔ መፍረድ አልችልም። ከላይ ከውጭ ሆኜ ግን እንደ ውጭ ተመልካች ነገሩን ሳየው ለወራት ለሁለት season እንደዚህ በአግባቡ ያልተጠቀምክበት ተጫዋች አይጠቅመኝም ብትል ነው አይደለ ያላሰለፍከው። ከዛ ደግሞ ኮንትራቱን ስታራዝም ደግሞ አካሄዱ ግልጽ አይደለም። ሌሎች ደግሞ ሲያገለግሉ የነበሩ ተጫዋቾች ደግሞ ሲወጡ ታያለህ። እርግጥ የዲሲፕሊን ቅጣት የጣለባቸው ተጫዋቾች አሉ እዛ ውስጥ እና ግልጽ አይደለም። ጥያቄ ነው የሚያነሳው፣ ከመልስ ይልቅ ጥያቄ ነው የሚያነሳው ያ ምስል። እና ደግሞ የክለቡ መረጃዎች ደግሞ በፌስቡክ ገጽ ላይ ወይ በሬዲዮ ፕሮግራሙ ላይ ቁንጽል ናቸው፣ የተብራሩ አይደሉም። ስለዚህ ደጋፊው ይጠይቃል፣ ምንድን ነው ይሄ ነገር ይላል። የተጫዋቾች ኮንትራት management ጉዳይስ አንዳንድ ተጫዋቾች ኮንትራታቸው በሚጠናቀቅበት season ላይ እስከ መጨረሻው ዝም ይባላሉ። ይሄም ተገቢ አይደለም። ዘላለም ወይ ንገረው፣ በሚቀጥለው ዓመት ክለብ ፈልግ፣ መብት ነው። የእኛ ሀገር ቦስማን አይደለ ዝውውር ሁሉ ቀደም ብለህ ከወራት በፊት ንገረው። ከወራት ነው season ኡ ሊጠናቀቅ አካባቢ ንገረው። ህይወት ነው የሱ። ውዥንብር ውስጥ አትክተተው። አለበዛ ከሌላ ክለብ ጋር ይነጋገርብሃል፣ ሀሳቡን ትበትነዋለህ። በዚህ ክለብ ልቀጥል ላልቀጥል እችላለሁ የሚል እስኪጠናቀቅ ድረስ መጠበቅ የለብህም። ይህም አካሄድ amateurish ነው። ተጫዋቾች እንዲረጋጉ ለማድረግ፣ ሀሳባቸውን እንዲሰበስቡ ለማድረግ እንዲህ አይነት አካሄድ ጥሩ ነው። አሀ ከነገርኩት በኋላ እንደሚወጣ ደግሞ በኋላ ቢለግምስ የሚል ጥያቄ ሊነሳ ይችላል። ግን ከዚህ በላይ ዘላለም ስለ ተጫዋቹ ህይወት ማሰብ አስፈላጊ ነው። ተጫዋቹን አክብረህ ከሸኘኸው አይለግምብህም። አክብረህ ከነገርከው ወይም በቅድመ ሁኔታ ንገሩ። ይሄው ይሄን 3 ወር በለው፣ 3 ወር ሲቀረው ኮንትራቱ ይሄን 3 ወር የመጨረሻ 3 ወር ሊሆን ይችላል። ነገር ግን በ3 ወር ውስጥ ደግሞ ብቃት ጥሩ ከሆነና እንትን ካለ ኮንትራትን እናሻሽልልሃለን፣ season ኡ መጨረሻ ላይ እንነጋገራለን ብለህ ተወው። ይሄም ስላለ ይኸውልህ በክለቡ መቆየት የሚፈልግ ተጫዋች አይለግምም፣ ብቃቱን ያሳይሃል ኮንትራቱን ለማራዘም። አለበለዚያ ኮንትራቱን ካጠናቀቀ በኋላ የሚገባበትን ክለብ ደግሞ እንዲያመቻች እድሉ ልትሰጠውም ይገባል። ዝም ካልከው ግን ምንድን ነው የሚያደርገው? የራሱን ውሳኔ ይወስናል። ከሌላ ክለብ ጋር ይነጋገርብሃል። በኋላ ሄደህ ምን ነው ስትለው አይ ዘገየህ እኮ፣ ማነው ቸኮልክ እኮ፣ መፈረም አልነበረብህም ቢልህ ክለቡ እንዴት ትሰማዋለህ? Settle ማድረግ አለበት። የኮንትራት management ኡም ስርዓት መያዝ አለበት ብዬ አስባለሁ። ከሁሉም በላይ ግን የክለቡን የጨዋታ መለያ identity ውን እዚህ ላይ ግን ቅዱስ ጊዮርጊስ ማሰብ አለበት። ዘላለም ከቫሽ ፒንቶ ልዩነቱ እርዛና እዚህ አራምባና ቆቦ። ፒንቶ የ possession የ build up ቡድን መስራት ይፈልጋሉ። እምነታቸው ይሄ ነው። ከራሳቸው የተረዳሁት በጨዋታ ላይም ስታቲስቲካዊ ማስረጃ አቀርብልሃለሁ። ልዩነቱ በጣም ተጨባጭ ሆነ። ኳስ በጣም መያዝ ይፈልጋሉ። ከኋላ መስርተው መውጣት ይፈልጋሉ። ብዙ ቅብብል ይፈልጋሉ። የእሳቸው ቡድን ችግሩ penetration ነው የነበረው። የፊተኛውን አጥቂ ከአማካዩ ክፍል ጋር በማገናኘት በኩል የ penetrate ለማድረግ የፈጠራ ብቃት ላይ እንደዚህ ላይ ደካማ ነበር ያ ቡድን።
Attacking third ላይ።
ከፊት ስቲዋርት ሃልን ደግሞ ውሰድ። አይ እሳቸው ደግሞ አይ ኧረ ጣለው ቻነል ውስጥ ግባ ነው ከተጫዋቾች የተረዳሁት ነገር። ቻነል በተጋጣሚ fullback እና በተጋጣሚ ከ fullback ኡ አጠገብ ባለ የመሀል ተከላካይ መካከል በዛ በኩል ኳስ እንዲጣል፣ ይሄ የብሪቲሾች አጨዋወት Scottish ስለሆኑ ሰውየው ስኮትላንዳዊ ስለ ልዩነቱን ተመልከት። Direct እግር ኳስና የ possession እግር ኳስ እዛና እዚህ። ልክ እንደዚሁ ሌሎቹንም ማሂር ዳቪድስ
ደቡብ አፍሪካ የመጣ።
እንደዚሁ ከስቴዋርት ሃል ጋር ማነጻጸር ትችላለህ። አሰልጣኞች ሲቀያየሩ 1 ከ2፣ 2 ከ3 ልዩነት አላቸው። ኤርነስት ሚደንድሮፕ የተባሉት ደግሞ የማሂር ዳቪድስ አለቃ፣ እሳቸው የመጡበት የሄዱበት አካሄድ ሁሉ ግልጽ አይደለም። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይላል ደጋፊው ሲያወራ። እግር ኳስ ክለቡ በደንብ ግልጽ ማድረግ አለበት ወጥቶ ይሄን ነገር ሁሌ እንዲህ ነገር ሲፈጠር
ማጥራት አለበት።
አዎ፣ ምክንያት የጸጥታ ጉዳይ እንትን ጉዳይ አልተማመንም እንዲህ አሉ ይባላል። በአሉታ ሳይሆን በይፋ ምንድን ነው ስህተቶቹን እያወክ በሄድክ ቁጥር ለመፍትሄ ቀላል ነው። ለመፍትሄ 50% ወደፊት ተራምደሃል ማለት ነው። እና አሰልጣኞችም ሲቀጠሩ የአሰልጣኞቹም የጨዋታ ሀሳብ አብሮ መጤን አለበት። ልክ ተጫዋቾቹ ለዛ የጨዋታ ሀሳብ ይሆናል ብለህ እንደምታጠናው ሁሉ ካለፈው አሰልጣኝ የአሁኑ አሰልጣኝ ምንድን ነው ልዩነቱ መታወቅ አለበት። የጨዋታ theory ሰፊ ልዩነት ካላቸው ዘላለም ከአመት ዓመት ያንን ቡድን እንዴት ነው ተያይዞ እንዲያድግ ለማድረግ ቀጣይ እድገት እንዲኖረው አያስችልም። እንደዚህ አይነት ስህተቶች አሉ እና የአሁኑም አሰልጣኝ ከዚህ ይለያሉ ብዬ አላስብም። ሰውየው በዛምቢያ፣ በዲሞክራቲክ ኮንጎ፣ በቦትስዋና፣ በሩዋንዳ፣ በደቡብ አፍሪካ፣ በካዛክስታን ሳይቀር ወዘተ ልበለው ሰርተዋል። UEFA.com ላይ አንድ የተጻፈ ነገር ነበር በ2002 ካይራት አልማቲ የተባለ የካዛክስታን ክለብ በከፍተኛው ሊግ ውስጥ ቀጥሯቸው ሲያሰራቸው ቆየ እና የ season ኡ መጨረሻ አካባቢ፣ ሁለተኛው season መጨረሻ አካባቢ ላለመውረድ ቡድኑ ይፍጨረጨር ነበር። በመጀመሪያው season በዚሁ በአውሮፓ እግር ኳስ ማህበር ይፋዊ ድረገጽ ላይ ያገኘሁት ሌላ መረጃ የሚያሳየው በ2001 የሀገሪቱን የጥሎ ማለፍ ዋንጫ አሸናፊ አድርገውት ነበር። ያ አሰልጣኝ በ2002 2003 የውድድር ዘመን ይህን ክለብ በዩኤፋ ካፕ ላይ እንዲሳተፍ አስቻለ። እንዲሁም በመጨረሻ አሰልጣኙ 5-0 ቡድናቸው ተሸንፎ ከውድድሩ የወጣው በቀድሞ ክለባቸው በተጫወቱበት ክለብ ሬድ ስታር ቤልግሬድ ወይም ክሬቭና ዝቬዝዳ ነው። እና ዝላትኮ ክሪምፖቲች በሁለተኛው season በ2002 ላይ ያጋጠማቸው አንድ ነገር አለ። ቡድኑ የጥሎ ማለፍ አሸናፊ፣ አምናው የጥሎ ማለፍ አሸናፊ ውጤቱ ጥሩ ስላልሆነ እያሽቆለቆለ እያሽቆለቆለ ላለመውረድ የሚጫወትበት ደረጃ ሲደርስ ለቀቁ። እሳቸው ኮንትራታቸው ሊጠናቀቅ 3 ወር ሲቀሩ ከዛ በኋላ ላለመውረድ እየተጫወተ ተጫዋቾች ከሰሷቸው። እሳቸው ከገንዘብ ጋር የተያያዘ የሚያስጠረጥር ጥፋት ተሰርቷል በሚል የካዛክስታን እግር ኳስ ፌዴሬሽን ይህን ጉዳይ ወደ ፖሊስ አልመራውም፣ እኔ ራሴ እመረምራለሁ፣ የፊፋና የአውሮፓ እግር ኳስ ማህበር መርህን ደንቦችን የጣሰ ስለሆነ እመረምራለሁ አሉ። በዛ ሰዓት ሰውየው በካዛክስታን የሉ። ከሄዱ በኋላ ሁሉ ስማቸው በዚህ መልኩ ሲነሳ ነበር። በገቡባቸው ክለቦች ብዙ አይቆዩም፣ ይወጣሉ፣ ቶሎ ይወጣሉ፣ ቶሎ ይወጣሉ። መረጃዎች የሚያሳዩት ይህንን ነው። ለምንድን ነው settle ያላደረጉት? ይህን መመርመር ያስፈልጋል። ነገር ግን አንድ ጥሩ ነገር በአፍሪካ እግር ኳስ ላይ ልምድ ያላቸው አሰልጣኞች ላይ ማተኮሩ ቅዱስ ጊዮርጊስ መጥፎ አይደለም። ይሄ በጎ ነው። ዝም ብለህ ከአውሮፓ እግር ኳስ ላይ ልምድ ያለውን አምጥተህ ከምትሰነቅር አፍሪካ እግር ኳስ እዚህ ምስራቅ አፍሪካ፣ ማዕከላዊ አፍሪካ አካባቢም ወዲያ ወዲህ ያሉት አሰልጣኞች ይሻሉሃል። የአፍሪካን የእግር ኳስ ቢሮክራሲ፣ የደካማ የሆነውን የእግር ኳስ facility የመሳሰሉትን ቀድሞ መረዳት ስለሚችሉ የአፍሪካ እግር ኳስ ልምድ ያላቸው ላይ ማተኮሩ ይሄ መልካም ነገር ነው። ግን ሰውየው አንድ ቦታ ይቀመጡ። ለዚህ ነው ቅድም አንዱ አድማጫችን ቱሪስት ናቸው ወይስ ጥሩ አሰልጣኝ ያለው። ሀገር ከቆጠርክ ከ1994 ጀምሮ 10 ሀገር ሳይሰሩ አልቀሩ። ሰውየው ግን እድሜያቸው 64 ነው። የቀድሞ የዩጎዝላቪያ ብሔራዊ ቡድን ተጫዋች ነበሩ 1980 እስከ 82። እንዲሁም የሰርቢያና ሞንቴኔግሮ ከ17 ዓመት በታች እንዲሁም የሰርቢያን ከ19 ዓመት በታች ቡድን አሰልጥነዋል ይላል ዊኪፔዲያ። ትንሽም ጊዜ አጭርም ጊዜ ቢሆን ሰርቢያና የክሮአት ዘር ስላላቸው አሁን ክሮሺያዊም ናቸው ሰርቢያዊም ናቸው። እንደዚህ ነው የሚለው የስራ ታሪካቸው። እንግዲህ ወደ ቅዱስ ጊዮርጊስ መጥተው ደግሞ እዚህ ክለቡ ካስተዋወቀን እሳቸው የምንጠይቃቸው ጥያቄ ደግሞ ይኖራል። የበለጠ ስለ እርሳቸው ግልጽ ያለ መልስ የምናገኘው ያን ጊዜ።
እንግዲህ ጋዜጣዊ መግለጫ ያዘጋጃል ብለን ተስፋ እናደርጋለን። ጓጉሎን የአርሰናልን ዝግጅት ፕሮግራም እንመልከት ባጭሩ።
ባጭሩ ወደ ፍሎሪዳ ሄደው አሜሪካ በፍሎሪዳ ካፕ ላይ ሊሳተፉ እቅድ ተይዞ ነበር። ከወራት በፊት የወጣ እቅድ ነው። ኢንተር ሚላን፣ ኤቨርተን እና የኮሎምቢያው ሚሊዮኔሮስ የተባሉት ክለቦች ይሳተፋሉ። ይሄ እንግዲህ የቅድመ ውድድር ዘመን ዝግጅት ፕሮግራም ነው። ቡድንህን በውድድር ዘመኑ ላይ በፕሪሚየር ሊግ ላይ የሚሳተፈውን ቡድን የምትገነባው በእንደዚህ አይነት ጨዋታዎችና በዚህ ሰሞን ነው። ከወራት በፊት የወጣው ፕሮግራም ታዲያ ባለፈው ሮብ ሳይታሰብ በቡድኑ ውስጥ በተገኘው የኮቪድ-19 ቫይረስ ምክንያት እንዲያውም አርሰናል እግር ኳስ ክለብ difficult decision ብሎ ነው ትዊተሩ ላይ ጻፈው። ይህንን አስቸጋሪ ለመወሰን አስቸጋሪ የሆነ ውሳኔ እንድንወስን ያደረገን ለጤና ቅድሚያ መስጠት ስላለብን ነው በሚል ነው። አስቸጋሪ የተባለው ለምንድን ነው? ለአርሰናል አስፈላጊ የዝግጅት ወቅት ስለሆነ ነው። በዚህ ምክንያት ቡድኑ በስልጠና ብቻ እንዲቀር ተገዷል። ቡድን ግን የሚገነባው በስልጠና ብቻ ሳይሆን በጨዋታም ጭምር ነው።
ቅድመ ውድድሩ
ይሄ ተሰረዘ። ከሱም በላይ ግን በጣም አንድ አስፈላጊ የሆነ ነገር አጥቷል የአርሰናል አመራር። ወደ አሜሪካ ሄዶ ከክሮኤንኬ ሰዎች ጋር ከራሳቸው ከስታን ክሮኤንኬ ጋርም ስብሰባ ሊቀመጡ ነበር። ይሄ ደግሞ በቀሩት የዝውውር መስኮቱ ሳምንታት ላይ አርሰናል በዝውውሩ ላይ ጠቀም ያለ ዝውውር እንዲያደርግ፣ እንዲሳተፍ በገበያው ላይ ለማስፈቀድም ጭምር ነበር።
ራሱ ነው ክሮንኬ ያበላሸ።
ለምሳሌ ኒኮላ ፔፔ አይነት ዝውውሮች የተፈጸሙት በእንደዚህ አይነት ውሳኔ ነው። ከላይ ከነ ክሮኤንኬ ቤተሰቦች በመጣ ውሳኔ ነው እንጂ ፔፔ ሲመጣ ከፍተኛ ዋጋ ገንዘብ ስለወጣበት ከቦርዱ በታች ያለው የክለቡ አመራር የሚወስነው አልነበረም። ጠቀም ያለ፣ ጠንከር ያለ፣ ወደድ ያለ ዋጋ የምታወጣ ከሆነ እላይ ከእነርሱ ጋር መነጋገር አለብህ። ዞሮ ዞሮ የክለቡ ባለቤቶች እነሱ ስለሆኑ ይሄንን የአርሰናልን ባለስልጣናት ከክሮኤንኬ ሰዎች ጋር ከራሳቸው ከስታን ክሮኤንኬ ጋር ተገናኝተው በዚህ ጉዳይ የሚማከሩበትን እድል ነው ያሳጡ። ወይ እነሱ መምጣት አለባቸው። እንግዲህ ይሄ trans Atlantic አትላንቲክን የተሻገረ tour ብዙ ጊዜ አድካሚ ነው ስለሚባል በአንዳንድ ክለቦች አይወደድም። እንደውም ማንቸስተር ዩናይትድ በአንድ ወቅት ሰርዞ ነበር፣ ታስታውሳል። አሰልጣኝ ቀይሮ ማን ነው አሰልጣኝ ቀይሮ ብቻ እንዲህ አይነቱን pre-season በሉዊ ቫን ሃል ዘመን መሰለኝ ሰርዞ ነበር፣ ታስታውስ እንደሆነ። ቀደም ባለው season ላይ ብዙ tour አድርጎ ተዳክሟል በሚል እና በውድድር ዘመኑ ውጤት ላይ ተጽዕኖ ስላሳደረ መሆን የለበትም በሚል ሰርዘው ነበር። እና ይሄኛውም ወደ አሜሪካ ቢሄዱ ኖሮ የ9 ሰዓት በረራ 4380 ማይል ተሰልቷል። ይሄ ሁሉ ወዲያ ወዲህ ማለታቸው አይቀርም ነበር። በዚህ በኩል ከዛኛው ከማንቸስተር ዩናይትድ ልምድ አንጻር ከዛ ተሞክሮ ቡድኑ ላይ ድካም ስለሚያመጣ አሁን መቅረቱ ጠቃሚ ነው ልትል ትችላለህ። ግን ጨዋታው ግን መቅረት የለበትም። ጨዋታው መገኘት አለበት። እዚሁ ለንደን ወይ ጨዋታው መደረግ አለበት። በተጨማሪ ደግሞ ከክሮኤንኬ ቤተሰቦች ጋር በዝውውር ላይ ክለቡ ተጨማሪ የዝውውር በጀት እንዲኖረው፣ በተጫዋቾች ግብይቱ ላይም የበለጠ ተሳታፊ እንዲሆን የሚያስችለውን መንደርደሪያ የሆነውን ያንን ስብሰባ ነው እድል ያሳጣው። ስለዚህ በአዲሱ የውድድር ዘመን ዝግጅቱ ሳይሟላ ሊደርስ ይችላል ማለት ነው አርሰናል። እንዲሁም ደግሞ በቀሩት ሳምንታት ስድስት ሰባት ቦታዎች አሉ በአርቴታ ማስተካከል የሚፈልጋቸው። እነዛን ደግሞ ለማስተካከል ሁሉን ነገር በሱ ውሳኔ ላይ ብቻ አይደለም። እሱ ቴክኒካዊ ጉዳዮችን ነው የሚወስነው። የገንዘብ ጉዳይ በበላይ አካል ነው የሚወሰነው። ስድስት ሰባት ተጫዋች ያመጣል ማለት አይደለም፣ ግን መስተካከል ያለባቸው አሉ። የተወሰኑትን እንኳን አሻሽሎ ለቀጣዩ አዲሱን የውድድር ዘመን ቢቀላቀል ጥሩ ነበር እና ይሄ የሰሞኑ ፕሮግራሙ በዚህ መልኩ ታውኮበታል። እንግዲህ በአርሰናል ተስፋ የማያደርጉ ደጋፊዎች እንዲያውም ዘንቦብሽ አይነት እንዲያውም ጤዛነሽ የሚል ተረት ሊተርቱበት ይችላሉ። ግን አርሰናል ሰሞኑን ያጣውን እድል በቀላሉ አንየው። ቀድሞ የተያዘ ከወራት በፊት ከ6 ወር በፊት የተያዘበትን ምክንያት ምን እንደሆነ ግልጽ ይሆንላቸዋል። ስለዚህ መስተጓጎል አልነበረበትም።
ለአርሰናል ደጋፊዎች የሚያስቆጭ እድል ነው። ይሄን ክሮንኬን የሚያገኙበት አጋጣሚ ጥሩ እድል ነበረ። እንግዲህ አልሆነም፣ አልተሳካም። በቀጣይ ምን እናያለን በክለቡ ዝውውር ላይ?
እንግዲህ አብረን የምናየው ይሆናል። አድማጮቻችን በያላችሁበት አብራችሁ ለነበራችሁ እጅግ በጣም ከልብ ነው የምናመሰግነው።